የአንድን ሀገር ጉዳይ አጀንዳ ፖለቲከኛ ሲያወራው የዛኛው ሀገር ፖለቲከኛ ለጎሪጥ ነው የሚያየው። ግን ሰዓሊ ስዕል ስለሆነ ውበት ስላለው format ኡ ራሱ ያረግበዋል። አሁን photography፣ ስዕል፣ ፊልም፣ በፊልም ቢነገር እንትኑ ቋንቋውን የማለዘብ እንትን አለው። ስለዚህ ምንድን ነው፣ ለመጀመሪያ ጊዜ ዩጋንዳ ናጌንዳ International Art Academy የሚባል አለ። እዛ ሄጄ የ artist residency program ነው። 23 ቀን እዛው መተኛም ምግብም ምንም ምንም space ም ሰጠውኝ material ም አቅርበውልኝ art ፈጠራ መስራት ነበር እና በዛ ውስጥ አንድ ስራ ኢትዮጵያ ውስጥ ጀመርኩትና ሆን ብዬ በዩጋንዳ inspiration ደግሞ ጨረስኩት እና ኢቲጋንዳ አልኩት። ከኢትዮጵያ የተወሰነ ቃል ወስጄ ከዩጋንዳ ደግሞ እና ኢቲጋንዳ በጣም ደስ የሚል harmony አመጣ። ሁለት ባህሎች በአንድ ላይ ሲሆኑ በሱ ምክንያት ሁለት ፈረንሳዊ የውሃ ላይ የሚመራመሩ ተመራማሪዎች ባህር ዳር መጥተው እግረ መንገዱን visit አረጉኝ። ምን ልትሰራልን ትችላለህ ምናምን ሲባል የሆነ piece ለምን አንሰራም እና ሱጂፒያ ከሱዳን SU እንደገና ዩጋንዳ አንደኛው ዩጋንዳን እንዲወክል፣ ከ Egypt ደግሞ GY ወስደን ከኢትዮጵያ ደግሞ ፒያ ሱጂፒያ ብንለውና all the way አገራትን እየዞረ ቢታይ ስዕሉ concept ኡ ምንድን ነው? ሶስት ሴቶች አሉ። ያው ሁሉንም የሀገራትን እንዲወክሉ major culture ኦችን እንትን አልኩና ኢትዮጵያ blue ball ትወረውራለች። አንደኛው ትቀበልና red፣ ግብፅ ደግሞ orange ኳስ ትልካለች። ሱዳን አረንጓዴ፣ አንደኛዋ violet እና ምንድነው የናይል share ውሃ share ኡ ላይ ከማተኮር ናይልን sustain ማድረግ ፈንድ አቋቁሞ እንዲያውም all the way ያንን ማበልጸግ እና እርስ በርስ divinely connected የሆነ ህዝብ በአባይ ምክንያት እንዴት intentionally divided ይሆናል? So እንዲያውም water share ኡ ላይ ሳይሆን መተኮር ያለበት ማበልጸጉ ላይ ነው ምናምን የሚል ሁሉም እዛ base ላይ የቆሙ ሴቶች ናቸው። እንደዛ አይነት ምክንያቱም እኛም በአባይ ላይ dependent የሆኑ ህዝቦች ያንን ውሃ የሚጠጡ እንዳሉ ግብፃውያን ሲያውቁ okay ለካ እነሱም እንትን ይሉታል፣ ለካ የተረፋቸው አይደሉም። ጭራሽ እንደውም የኞቹ ቀጥታ ያንን ፈሳሽ ውሃ ያለምንም ማጣራት እንደዚህ ተንበርክከው የሚጠጡም አሉ። እና ያንን እነዛ እንደዛ አይነት እንትኖችን እያነሳን እየሳለ ለ normal ህዝቡ ብናሳይ መግባባትን በህዝብ መካከል ይፈጥራል። ምክንያቱም አንድ ልክ ለአንቺ የሆነ ነገር እንደሚያስፈልግ ለእኔም ያ ነገር እኩል እንደሚያስፈልግ ስትረጂ compromise ለማድረግ እንትን ትያለሽ። ግን እኔን አይ አንቺ ባለጸጋ ነህ፣ አንተ ባለጠጋ ነህ፣ ሌላ ብዙ ትርፍ እንትን አለህ ምናምን ምናምን ብለሽ ካሰብሽ ግን እኔን ለመረዳት በጣም ከባድ ይሆንብሻል ማለት ነው። እና እንደዛ አይነት እንትኖች አሉ። አሁን ኬንያ ደግሞ ሄጄ ኬኔፒያ የሚባል ደግሞ የሁለቱን ባህል እንትን ያለ ስራ መስራት ችያለሁ ማለት ነው። እና somewhat interesting ነው። በተለይ ያኛው ሱጂፒያ ናይል ኢንፎ፣ ሲስኮ ኤክስ ምናምን የሚባሉ ድርጅቶች እንትን ብለውት ነበረ። የኦክስፎርድ ዩኒቨርሲቲ የ art ና ሳይንስ የሚል አንድ ፕሮግራም 5 ደቂቃ present እንዳረግ ስለዚህ ስራ፣ ስለ ሀሳቤ environmental consciousness ን በ art መፍጠር በሚል ትንሽ ንግግር የማድረግ እድልም አግኝቻለሁ እና ብዙ publish የመደረግ እድል አግኝቷል እሱ ስራ።
ከዚህ ጋር በተያያዘ ሁለት ጥያቄዎችን ማንሳት እፈልጋለሁ። አንደኛው ከሚዲያዎች ባለፈ በተለይ በመንግስት አካላት ጋር የነበረው አቀባበል ምን ይመስል ነበር ሱጂፒያን ከሰራ በኋላ? ሁለተኛው ነገር ደግሞ ወቅታዊ ጉዳዮችን በምትሰራበት አግባብ ሁሉ እያንዳንዱን ስዕል የሚመለከታቸውን ባለድርሻ አካሎች ለማግኘት የምትሄድበት ርቀት እስከምን ድረስ ነው?
እኔ አሁን እውነቱን ለመናገር የሚከብደኝ ነገር ትንሽ መንግስታዊ ተቋማት ጋር መሄድና መስራት ነው። የሞከርኳቸው ነገሮች ሁሉ ልብ አውልቅ ስለሆኑ ቀጥታ የስዕል ቅርጻ ቅርጽ ማስፋፋት ማደራጀት የስራ ሂደት ዋና ኃላፊ ተብሎ ከዚህ በፊት ስም አልጠቅስም፣ ስዕል ላሰለጥን ነበረ ምናምን ስለው እዚህ ከተማ ግን ይኖራሉ ብለህ ነው ሰዓሊ እንዲያው እንዳደክም ብዬ እኮ አሳዝነህ ደጋግመህ መጣ ምናምን ያለኝ ሰው ነበረ። እና በቃ የተቀመጡ ሰዎች interest የላቸውም ወይ ደግሞ ደሞዝ ቢጨመራቸው በቃ በጣም ነው ደስተኛ አይደሉም። እና በዛ ምክንያት ያ እንትኔን ሞራሌን እንትን ስለሚለው አሁን ምንድን ነው social media ገጸ በረከት ሆኖ መጣልን። ስለዚህ የሰራነውን ያመንበትን እንልካለን። የመንግስት ሰዎችም ያዩታል፣ እኩል comment አያደርጉም እነሱ ያዩታል። ግን እቺ ሰውዬ እንዲህ እየሰራች ነው። ያኛውም ሀብታሙም ያየዋል፣ art የሚወደውም art የሚጠላውም ማንም በገዛ ብሩ ከፍቶ ያየዋል። እና ያ የተለያየ ዓለም አቀፍ እንትኖችንም የመሳብ የመታየት እድላችን በጣም ጨመረ። ስለዚህ ብዙ ይሄንን ስራ አክብረው እንትን የሚሉኝ በብዛት ከውጭ ነው። ከብዙ ማይል አቋርጠው የሚመጡት ይበዛሉ። አጠገብ ካሉት ከሚመለከታቸው ሊደግፉን። ለምሳሌ አሁን art studio art gallery ከፍቻለሁ ባህር ዳር። በየወሩ በ20,000 ምናምን ከዛም በላይ እየከፈልኩ suffer እያረኩ እንትን ማለት አልነበረብኝም። ያ ከተማ ያ ሁሉ መሬት ያ ሁሉ resource እያለው ለራሱ ቱሪዝም ለሚሆን ግብዓት ለሚሆን ነገር foreign exchange ለሚያመጣ አንድ እንትን የሆነች ነገር ማድረግ ከባድ ነገር አልነበረም። ግን አይረዱትም፣ አያውቁትም፣ አያዩትም። እና ከዛ አንጻር አሁን ወጣቶቹን ዘግቼ አሁን ባለው ሁኔታ ዘግቼ ወጣቶችን እንትን ላለ ማለት still አዲስ አበባ እየሰራሁ ያንን እዛ እየከፈልኩ ነው። ይሄ ትንሽ ልብ ስላለኝ ለወጣቱ ስለማስብ passion ስላለኝ እኔም ስላለፍኩበት ነው እንጂ it's too much ለመሸከም ለአንድ ግለሰብ። ይሄ ለተቋም ግን ቀላል ነበር።